እዚህ ጋር ስኳር 3 ማንኪያ፣ ሁሉንም በለካችሁበት 3 3 ማንኪያ የሾርባ ማንኪያ ማለት ነው ተጠቀሙ ማለት ነው። ጨመርኩኝ፣ አራት አረኩት። እኔ እንደ ፍላጎቴ ነው፣ እናንተም እንደ ፍላጎታችሁ ማድረግ ትችላላችሁ። እዚህ ጋር ሮብ ነው ያለኝ። ሮብ በዛ በለካችሁበት ማንኪያ ልክ ማድረግ ትችላላችሁ። ሮብ በጣም አለሰልስላችኋል። እዚህ ጋር ለብ ያለ ውሃ አዘጋጅቻለሁ። በዚህ ብርጭቆ ነው የተጠቀምኩት በሻይ። እናንተም ደስ ባላችሁ መጠቀም ትችላላችሁ፣ እንደ ራሳችሁ ልኬት ማለት ነው። ትንሽ ዘይት አረጋለሁ፣ በዚህ አንድ አረጋለሁ ዘይት። ሰላም ውድ ቤተሰቦች እንዴት ናችሁ? አለን አልሐምዱሊላህ። እኔ የምላችሁ ዛሬ ምርጥ ጌማት አሰራር ላሳያችሁ ነው። እዚህ ጋር የምትመለከቱት ዱቄት ነው፣ ፉርን ዱቄት። ስለዚህ በዚህኛው ሶስት ለክቻለሁ፣ እዚህ ጋር የምትመለከቱት። ከዛ ሲቀጥል ደግሞ እዚህ ጋር custard አለኝ። Custard 3 ማንኪያ አደርጋለሁ። በለካችሁበት እቃ ልክ ነው የምትለኩት። በዚህ ብስሚላ ሶስት እንደምታዩት ሶስት፣ እናንተ ደስ እንዳላችሁ እንደ ግምታችሁ ስሩ። እዚህ ጋር ካሜራ አለኝ ወይም እርሾ አንድ ማንኪያ ከግማሽ አደርጋለሁ። እናንተ እንዳስፈለጋችሁ ወይም ደግሞ እንደ ልኬታችሁ። እዚህ ጋር የምትመለከቱት ትንሽ ጨው አለኝ። ትንሽ ነው የማደርገው። ጣብ ነው የምታደርጉት፣ አታብዙት። እዚህ ጋር ደግሞ የበቆሎ ዱቄት አለኝ። Corn flour ምንድን ነው የሚለው? Corn flour። ስለዚህ ይሄኛውን 3 ማንኪያ ነው የምታደርጉት። ከሁሉም ሶስት ሶስት ማንኪያ ተጠቀሙ።
ሰላም ውድ ቤተሰቦች፣ በድጋሚ መጣሁኝ። ያው እንግዲህ አቡክተን ጨርሰን እንግዲህ እዚህ ጋ እየተጠበሰ ነው። ሁሉንም በተርቲብ ካያችሁት እስከ መጨረሻው በጣም የሚያምር ጌማት ትሰራላችሁ። ልክ እኔ አድርጌ እንደሰራሁት ትሰራላችሁ። ተከታተሉኝ። እዚህ ጋር ተያይዞብኛል። ይኸውላችሁ አንድ እዚህ ጋር ማስጠነቀቃችሁ ነገር ከዚህ በፊት የሰራሁትን የጌማት ቪዲዮ ማየት ትችላላችሁ። በጣም ነው የሚያምረው። እዚህ ጋር ግን ተያይዞብኛል። ለምንድን ነው? እላይ በላይ አስገብቼው ነው። አንዱ ቡልክ ብሎ ሳይወጣ አንዱን እላይ በላይ አስገብቼበትና አንድ ደግሞ መጥበሻ መጥበብ የለበትም።
እጄ ሙሉ ለሙሉ ይሄንን ዘይት ቀብቼው እንዲህ እያረኩኝ በማንኪያ ቆንጠር እያረኩኝ ነው እዛ ላይ ዘይት የምጨምረው። እዚህ ጋር ሙሉ ዘይት እንትን አድርጌ ያለው አይታችኋል። ይሄ ሙሉ ዘይት ነው ያዘጋጀሁት። እየፈላ ነው። እሳቱን እንደዚህ ትንሽ ማድረግ አለባችሁ። እንግዲህ እዚህ ጋር ደግሞ 2 ማንኪያ በዘይት አዘጋጅቼ አቅርብ ያለው 2 ማንኪያ፣ እንደዚህ ማንኪያ 2 ማንኪያ መጠቀም አለባችሁ። አንደኛው መቆንጠሪያ፣ አንደኛው ደግሞ መገለባበጫ ይሆናችኋል። በጭራሽ ውሃ እንዳታስነኩ። ውሃ ካስነካችሁ ሊጡ ላይ ይዝባችኋል። ስለዚህ ማድረግ አለባችሁ። ይህን ሙሉ ለሙሉ እጃችሁን ዘይት አስነክታችሁ ወይም ከፋዝም ብትለብሱ ጥሩ ነው፣ በጣም ያወጣላችኋል። መጨረሻውን እስኪ አብረን እናያለን።